እባክሽ አታልቅሺ። ወንድም የሆነ ነገር ባይሆን ኖሮ አንቺ ላይ እንደዚህ ማድረግ አይችልም ነበር።
ለወንድምሽ ለመሸፋፈን አትሞክሪ። ናታን ምንም አልሆነም። አሁን እኔ ሙሉ ሴት አይደለሁም። ናታን ደግሞ የሚፈልገኝ ከነ ሙሉ ክብሬ ነበር። አሁን እኔ በጣም ቆሽሻለሁ። ከዚህ በኋላ ሊፈልገኝ አይችልም።
አይ እኔ አሁን ላይ ለማንም ለመሸፋፈን እየሞከርኩኝ አይደለም። በዚህ ሰዓት ሁለታችሁም ለእኔ አስፈላጊ ሰዎች ናችሁ።
የኔ ናታን አሁን ጠልቶኛል።
ኤፍራታ ባለፈው ከነበረችበት ጭንቀትና ስቃይ ወጣሁኝ ብላ ወደ ቤተሰቦቿ ቤት በተመለሰች ሰዓት ሌላ ያልጠበቀችው ችግር ነበር የገጠማት። እሱም ቤት ውስጥ በደስታ ስትሄድ ናታን በፍቅርና በደስታ እንደሚቀበላት ነበር ያሰበችው። ነገር ግን እሷ ከወጣች በኋላ ቤት ውስጥ ሌላ ብዙ ችግሮች ስለተፈጠሩ ናታን ቤዛ ባደረገችበት መስተፋቅር መድኃኒት እንደ ሀሰት እያይዙት እንዲሁም ደግሞ እራሱን ስቶ ነበር። ያለፉ ነገሮችን ስለረሳ ኤፍራታንም ሆነ ማንንም ማስታወስ አልቻለም። ገና ስትመጣ ልክ እንደ አዲስ ሰው ነበር ያያት። ቢኒያም በጣም ተደናግጦ ነበር። ምክንያቱም ሲፈልጋት ስለነበረ ማለት ነው። ስለ እሷም ይቅርታ ሊጠይቀው እንደመጣ ነበር የነገረው፣ ማንነቷንም ባይነግረውም ማለት ነው። ናታን ግን ሲያያት ዝም ብሎ ደርቆ ነበር የቀረው፣ ማለት ረስቷት ነበረ። ይቅርታ ስላለፈው ነገር ግን ከዚህ በላይ እኔ ቤዛን በጣም ነው የማፈቅራት ነበር ያላት። እሷን በጣም ደንግጣለች። ውስጧም ቢሰማትም ቢከፋትም ችግር የለውም አብሽር፣ እኔ ካሁን በኋላ ያንተን ህይወት ልበጠብጥም አልመጣሁም፣ ለእኔ ያልተሰጠኝንም ነገር መውሰድም አልፈልግም ብለዋለች። ግን ያለው ነገር ውስጧ ተረብሾ ውስጧ ሰላም አጥቶ ከፊት ለፊታቸው ስቃ ነበር ዝም ያለችው። እዛ ቤት እሷ በማምጣቷ ሁሉም ተደናግጠዋል። ሁሉም ደስ አላላቸውም። ደስ ያላት አንድና አንድ እናቷ ገነት ብቻ ነው። እናት እናቷን እሷ ባታቅም፣ ነገር ግን ገነት በጣም ደስ ብሏታል። ከምንም በላይ ከሁሉም በጣም ደስ ብሏታል። ሁሉም ለምን መጣሽ እንዴት የሚል ጥያቄ ነበር ያቀረበላት። ሉሊት፣ ቤዛ ሁሉም ጥላቶቿ ስለሆኑ ማለት ነው። አንድ ናታን ነበር። ናታንንም በመስተፋቅር መድኃኒት ስላስነካችው ቤዛ ራሱን ስቶ እንኳን አይደለም እሷን ሊያስታውስና ራሱንም እያሳከከ ነው። ሙቆኛለ፣ ሰላም አልተሰማኝም እያለ ነው። ቤዛ በናታን ላይ የሰራችው ግፍ ያደረገችው ለራሷ ለማድረግ እሱን እየገፋችውና ብዙ በደል እያደረሰችበት ነው ያለችው። ነገር ግን ይህንን መድኃኒት በማድረጓ እስከ ዘለቄታው ይሄዳሉ የሚለው ግን ሌላ ጥያቄ ነው። ኤፍራታ ተበሳጭታና ስታለቅስ ውስጧ ሰላማቸው ስላየ ቢንያም ቁጭ በይና ተረጋጊ፣ እሱ ሰላም አይደለም አሞታል እያላትም ነበር። እሷ ግን ምንም አልተረዳችም። ናታን ደህና ነው ምንም አልሆነም ነው ያለች አለጽ። ገነት በጣም ደስ ብሏት ስለነበር ሁሉም በአንድ ምሳ እንዲበላ ቤተሰብ ሁሉንም በአንድ አደርጋቸው በአንድ እንዲቀርቡና በአንድ እንዲበሉ ምግብ አቀረበች። ቤዛ እኔ አልፈልግም ነበር ያለችው። የቀሩት ግን ዝም ዝም ነበር ያሉት። ኤፍራታ በቃ ተነሱ ሁላችንም መብላት አለብን ስትላቸው ነበር። ሉሊት እኔም አልፈልግም ስትል ነበረ። ምክንያቱም በጣም ተደናግጣለች። ኤፍራታ በመምጣቷ በጣም ደንግጣለች ሉሊት። ምክንያቱም በአካል ማግኘታ ስላስደነገጠቻት ስላስፈራራቻት የምታደርገውን ድርጊት ማንኛውንም ነገር በሷ ላይ የፈጠረችውን ስለምታውቅ እሷም ደግሞ በአሁን ሰዓት የእሷን ቦታ ይዛ የእነሱን ክፋት ተላብሳ በአሁን ሰዓት እነሱ የበደሏትን በደል በእነሱ ላይ ለማድረስ ቆርጣ ተነስታለች። አልበላም ብላ ነበር። ነገር ግን በመብላት አለብን ስለዚህ ተነሺ ብላ ነበር ያስነሳቻት። ሁሉም ተሰብስበው እየበሉ እያሉ ነገር ግን አይን አይኗን እያየቻት ነበር። ውስጧ ሰላም አልተነሰማትም ነበር ማለት ነው። ቤዛ እራት አልበላም ብላ ስታበቃ ናታንም ምግብ አምጣና ብላይ ነበር ያለችው። ለምን ኤፍራታን ማናደድና ማበሳጨት እንዲሁም ደግሞ ከዛ ቤት ብን ብላ እንዲጠፋ ነበር የምፈልገው እነሷ ማለት ነው። ኤፍራታም ያለውን ነገር ችላ ፊት ለፊታቸው ለመብላት እና ለመቋቋም ሞክሬ፣ በመካከል ግን ምግቡን አቁማው ጥላው ስትወጣ ቤዛ እኔም አልበላም በቃኝ ነበር ያለችው ናታን እሷን ለማናደር ብቻ እንጂ ለሌላ ነገር አልነበረም አብላኝ ያለችው። ናታንም መድኃኒቱ ስለተደረገበት ለምን አትበይም እያለን ነበር። አልፈልግም በቃ በቃ ብላ ነበር የገለመጠችው። ገነት የኤፍራታ እናት እንደመሆኗ መጠን እንዲሁም ብዙ ነገሮችን ስለ ቤዛ ማጥነታለች። 15%ቱን ወደ ኤፍራታ እንዲታደርግ አድርጋታለች። ግን አሁን እዚህ ጋር ሌላው ጦርነት የሚጀምረው የቤዛና የገነት ነው። ገነት አሁን በልጇ ላይ ላደረገችው ነገር እየተወራረደቻትና እየተበቀለቻት ነው ያለችው ማለት ነው። 15%ቱ እንድታዞር አድርጋታለች። ሲቀጥል ደግሞ ከያፌት ጋር ያላትን ማንኛውም ግንኙነት ታውቃለች። ሌላውን ደግሞ መድኃኒትም ስላበላችው ሌላ ጥርጣሬ ያላት ይሄ ነገር በጠበል እንጂ ለሌላ ነገር የሚወገድ አይደለም ብላ ነክታታለች በንግግር ማለት ነው። ያ ማለት ባለፈው ምግብ አንቺ አትስሪ እኔ ነኝ የምሰራው እያለ ብዙ ጊዜ እሷ እየከተፈችላት እሷ ስትሰራ ነበር ቤዛ። ስለዚህ ተጠራጥራለች ማለት ነው። ገነት ስለተጠራጠረች ናታን ወደ ነበረበት ሁኔታ እንዲመለስ በሐኪም ቤትም ሆነ በሌላ ነገርም እንደምጥርለት እና ከኤፍራታ ጋር መገናኘት እንዳለባቸው፣ ከአንቺ አንቺን ትቶሽ ወደዛም አልሽ ወደዚህም ከኤፍራታ ውጭ ሌላ ማንም የለም፣ አንቺ አስገድደሽ ነው ወደ አንቺ የመጣው ብላም ስትናገር ነበር ቤዛን። ስለዚህ ናታንን የኤፍራታ ለማድረግ እዛ ቤት ሆና አሁንም የምታደርገውን ነገር ታደርጋለች ማለት ነው። በጣም የተገረምኩትና የተደመምኩት ነገር ኤፍራታ ብዙ ነገሮችን አድርጋለች። ያው እስከ መጨረሻው ግቡን ባይዘልቅላት ያፌትን ቀጥታ ቤት ሁዳ ተጋፍጠዋለች። ያንን የሚያደረገችው የህግ አካሎችን ተማምና እንዲሁም እሷ ማድረግ ያለባትን ሁሉ መረጃዎች አሮጊቷን ሴትዮ ተጠቅማ መረጃ ለህግ አካልና እንዲሁም ደግሞ ለሚዲያ ሰዎች ቪዲዮን የተቀረጹ ቪዲዮዎችን እንዲሁም ብዙ ነገሮችን ሰጥታ ቀጥታ ወደ ያፌት ቤት እንደሄደችም ነግረዋለች። እሱም እንደከሄደ በኋላ የእሱ አለቃ የተባሉ በየቦታው አብረውት የሚሰሩ ሰዎችም ደውለውለት ከአሁን በኋላ እኛ ምንም የምናደርገው ነገር የለም፣ አደጋ ላይ ነን። በአንተ አንዲት ማንነቷ የማትታወቅ ሴትዮ ብዙ መረጃዎችን እንዲሁም ደግሞ እኛ ማየት የማንችላቸው መረጃዎች ስለሰጠች አደጋ ላይ ነህ ብለውታል። ስለዚህ ያፌት በጣም ፈርቷል ይመስለኛል። ከሀገር ለመውጣትም ጥረት ያደረገ ይመስለኛል። አንደኛውን ጓደኛውን ደውሎ ከአሁን በኋላ ሁሉንም ነገር አንተ ትቆጣጠረዋለህ፣ ስለዚህ እኔ እዚህ ልኖር አልችልም ብሎታል። በህግ ነገሩ ከተያዘ ከሀገር የመውጣት እድል አለው ብዬ አላስብም። ምክንያት ምናልባት ሰዎች ስላሉት በሆነ ምክንያት ሰው ሊወጣ እንዲሁም ደግሞ ተደብቆ ሀገር ውስጥም ተቀምጦ ያው ብዙ መጥፎ ነገሮችን ስለሰራ ሊቀመጥ ይችላል። አሁን ያፌት በምን መልኩ ያጠምዳት ይሆን ኤፍራታ? ኤፍራታ ቀጥታ እንግዲህ ማድረግ ያለባትን ሁሉ አድርጋለች። እንዲሁም ደግሞ አንተ ክፉ ስለሆንክ እኛም አንተ ያደረግከውን ለማድረግ ክፉ መሆን ብቻ ነው የሚጠበቅብን ብላ ዝታበት ቤቱ ቀጥታ ሄዳም ጥላው መታለች። ያፌት አሁን ድምጥማጤው የመጥፊያው ሰዓት እየደረሰ ነው። አሁን በቀሏን የአባቷንም ሆነ የቤተሰቦቿንም በቀል ኤፍራታ እየተወጣች ነው። ኤፍራታ ቤት እንደሄደ ሁሉም ነገር እንደጠበቀችው ስላልሆነ በጣም ተሰምቷታል። በጣምም አዝናለች። ቀጥታ ወደ ቤት ሄዳ ምንድን ነበር ያለች አለዚ ናታን እኔን አይፈልገኝም፣ እኔ የቆሸሽኩ ሴት ነኝ ብላ ነበር ያለቀሰችው። እዛ ጋ ግን ጽ የገባት አንድ ነገር ስላለ ከእሷም ጋር ጓደኛ ሆነው ከቤዛ ጋር ብዙ ጊዜ ስለቆዩ አንድ ነገር እንደሆነ ወንድሟ ነበር የነገረቻት። እርግጠኛ ነኝ ወንድሜ የሆነ ነገር ባይሆን አንቺን ብዙ መልኩ ማይቀበልሽ ነበር፣ ምንም አይልሽ ነበር። ስለዚህ አንቺም ሆንሽ እሱም ለእኔ በአሁኑ ሰዓት አስፈላጊ ናችሁ። ስለዚህ ተረጋጊ ብላ እሷን ለማረጋጋት ነው የሞከረችው። ኤፍራታ ግን ይህንን አልተረዳይም። ያፌት ምንም ነገር እንዳልሆነ እኔን ስለማይፈልግኝና እኔ ሙሉ ሴት ስላልሆንኩኝ ነው እንጂ የራቀኝ ወንድምሽ ምንም አልሆነ ጽ ስትላን ነበር። በዛም ሁኔታም እያረጋጋችን ነበር እሷ ማለት ነው። እርግጠኛ ነኝ ከትንሽ ጊዜ በኋላ ያፌት ያለበትን ሁኔታ ትረዳዋለች። ምክንያቱም ብዙ ጊዜ ኤፍራታ በጣም አስተዋይና ሰዎችን የምትረዳ ሰው ናት። ምናልባት ጸባዋ እንደ ድሮ ከሆነ ማለት ነው። ድሮ ለሰዎች የምታዝንና ሩህሩህ በጣም አስተዋይ ሰው በጥላቶቿም ሆነ በዘመዶቿም የምትጎዳ ነበረች። አሁን ግን ሰዎች ካደረጉባት መጥፎ ነገር አንጻር ሰዎችን ለመበቀልና በእሷ ላይ ያደረጉትን ነገር በእነሱ ላይ ለማድረግ ነው የተነሳችው ማለት ነው። ስለዚህ እዛ ቤቱና ሁሉንም ለመቆጣጠር ያለውን ነገር ናታንም ከጎኗ ሆኖ ማድረግ የሚችለውን ነገር ታደርጋለች ብዬ አስባለሁ። አሁን እዚህ ጋር ቤዛ ከያፌት ጋር መግጠም ትችላለች። አሁን እዚህ ጋር ካልተያዘ ወይም በቁጥጥር ካልዋለ ኤፍራታን ለማጥፋት ስለሆነ የእሷ ፍላጎት አሁንም በሆነ መንገድ ያፌት ምንም ጠልቷት ምንም ባይፈልጋትና እሷ ጋር መሆንም ባይፈልግም ኤፍራታን ለማጥፋት ስትል አሁንም ከያፌት ጋር የምትገጥም ይመስለኛል። ግን ከአሁን በኋላ ኤፍራታ ከቅርቦቿም ሆነ ከሩቆቿም ከቤዛም ሆነ ከማንም ሰው ቀረብ ያለ ግንኙነት ይኖራት አይመስለኝም። ምክንያቱም በገዛ ቤተሰቦቿ መበደል እንዲሁም አቅራቢያ በጓደኞቿ መበደል ራሷን መጉዳት ስለሆነ ይህንን ብዙ ነገር ስለተረዳይ ከአሁን በኋላ ራሷንና ራሷን ወክላ የአባቷን ገዳይ ለማጥፋት በሕግ ቁጥጥር ስር ለማዋል እንዲሁም ደግሞ ነገሩና እውነታው ሲገባት ናታንን አሁንም የራሷ ታደርገዋለች ብዬ አስባለሁ። ምክንያቱም እዛ ጋር ጺና ገነት ከጎኗ ካሉ ቤት ውስጥ ምንም ነገር መጥፎ ነገር ቢኖርም የከፋ ነገር ይደርስበታል ብዬ አላስብም። ዳግም የኤፍራታ ስልክ ሲደወልለት በጣም ነበር ደስ ያለው ከምንም በላይ።
ቀጥታ ስደውልለት ደህና ነሽ የት ነሽ ነበር ያላት። አሁን እኔ ደህና ነኝ እቤትም መጥቻለሁም ስትለው ነበር። ቤትም ስለመጣ ደስ ብሎታል። ነገ እንገናኛለን ብሏታል። ነገር ግን ከአሁን በኋላ እሷና እሱ በሚገናኙ ሰዓት ምን ችግር ይፈጠር ይሆን? ዳጊን አደጋ ላይ የሚጥለው ነገር ይፈጠር ይሆን? እናንተስ ምን ትላላችሁ? ከአሁን በኋላ የኤፍራታ ዓላማ እዛ ቤት ከወጣች በኋላ ቅድመ ሁኔታዋ ምን የምታደርግ ይመስላችኋል? ቤዛ ከአሁን በኋላ ከጓደኛዋ ሆና ብዙ ነገሮችን እያደረገች ነውና ለኤፍራታ ምን ታጠምድላት ይሆን? እሷን ለማጥፋት ፂን ደግሞ ከቤት ውስጥ ለማስወጣትም እየጣረች ነው። ገነት ለልጇ ባለመንገሯ እናትነቷን በጣም ስትጸጸት ኖራለች። ከአሁን በኋላ ግን የልጇን እናት መሆኗን እና ማንኛውንም እውነታውን ነገር ተነግራት ይሆን? በቀጣዩ ክፍል የምናየው ይሆናል። እናንተም ያላችሁን አስተያየት ጻፉልኝ። በያላችሁበት ሰላም ቆዩኝ።